የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተ ሰዎች ሆይ፣ ያንን ከአንዲት ነፍስ ከአዳም የፈጠራችሁን፣ ከእርሷም መቀናጃዋን ሔዋንን የፈጠረውን፣ ከእነርሱም ብዙ ወንዶችና ሴቶች የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ። የታሪኩ ርዕስ አኢሻ ቢንት አቡበከር። በእርግጥ እኔ የምሻው አላህን፣ መልእክተኛውንና እንዲሁም ዘውታሪ የሆነውን የመጪውን ሕይወት መኖሪያ ጀነት ነው። የአኢሻ የህይወት ታሪክ ሴት ልጅ እንደ ተቃራኒ ጾታዋ አዋቂና የምሁራን መምህር ለመሆን ብቃት እንዳላት ያረጋግጥልናል። በተጨማሪም ሴት ልጅ በወንዶች አስተሳሰብ ላይ ተጽዕኖ በመፍጠር የአመለካከትና የአመራር ምንጭ መሆን እንደምትችል፣ አልፎ ተርፎም በእንስትነቷ በባልተቤቷ የደስታና የምቾት ምንጭ ለመሆን ብቃት እንዳላት ግልጽ ማስረጃነት አለው። አኢሻ አንድም ዩኒቨርሲቲ ምሩቅ አልነበረችም። እንዲያውም በዘመኗ ዩኒቨርሲቲም አልነበረም። ገና እንደ ማር ያንቆረቆረቻቸው ንግግሮቿ በቋንቋ መካነ ጥናቶች እየተጠኑ ነው። ሕግን በሚመለከት የተናገረቻቸው በሕግ ኮሌጆች ይጠናሉ። እንዲሁም ከህይወት ታሪኳ የሚነበቡ ድርጊቶቿ የሙስሊሞችን ታሪክ በሚያጠኑ ተማሪዎችና ምሁራን ከሺህ ዓመታት በላይ የተዳሰሱ ነው። አኢሻ የእውቀት ባህር ለመሆን የበቃችው ገና በወጣትነት እድሜዋ ነው። ልጅ ሆና ያደገችው በአዋቂነታቸው፣ በመልካም ስነ ምግባራቸው በሚታወቁት በአባቷ አቡበከር ቤት ነው። አኢሻ በማራኪ ውበቷና በአስደናቂ የማስታወስ ችሎታዋ የታወቀች ነበረች። በወጣትነት ጊዜዋ የነቢዩ የልብ ተፈቃሪና ታሳቢ ለመሆን በቅታለች። በሚስትነትም የቅርብ ወዳጃቸው ለመሆን በመታደሏ ሌሎች ሴቶች ሊያካብቱት ያልቻሉትን እውቀት ከእርሳቸው ለማግኘት ችላለች። የነቢዩ ሚስት የሆነችው የ10 ዓመት ልጅ ሳለች በመካ ሲሆን እስከ ሁለተኛው ዓመተ ሂጅራና በግምት የ14 የ15 ዓመት ወጣት እስከሆነችበት ጊዜ ድረስ ሰርጓ አልተከናወነም። የሰርጓን ስነ ስርዓት በተመለከተ እንዲህ ስትል ተርካልናለች። አንድ ቀን እየተጫወትኩ ነበር። ረጅሙና ዘንፋላው ጸጉሬ በወጉ አልተጎነጎነም። ቤተሰቦቼ ከምጫወትበት ቦታ መጥተው ወደ ቤት በመውሰድ ለሰርግ እንድዘጋጅ አደረጉኝ። ከባህሬን የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴም ጥቂት የመዲና ሴቶች ከበር ላይ ቆመው ወደሚጠብቁባት አዲሱ ጎጆዬ ወሰዱኝ። ጋብቻሽ መልካምና ደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉም በደስታ ተቀበሉኝ። ከዚያም በፈገግታ የተሞሉት ነቢይ በተገኙበት የዋንጫ ወተት ቀረበ። ነቢዩ ሰለላሁ ዐለይሂ ወሰለም ከወተቱ ከተጎነጩት ሰጡኝ። እኔም ስላፈርኩኝ በእጄ እንደያዝኩ ቀረሁ። ቢሆንም እንድጠጣ ስላደፋፈሩኝ ጠጣሁ። ቀሪውን አጠገቤ ተቀምጣ ለነበረችው እህቴ ለአስማ አስተላለፍኩ። በዚህ አይነት ሁኔታ ሁሉም እየተቀባበሉ ተጎነጩት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር የጋብቻ ስነ ስርዓቱ የተካሄደው። የነቢዩ ሚስት መሆኗ የጨዋታ ህይወቷን አልገታውም። ወጣት ጓደኞቿ ከቤት ሊጎበኟት አዘውትረው ይመጡ ነበር። በዚህም ሁኔታ እንዲህ ስትል ተናግራለች። ጓደኞቼ ከሆኑ ልጃገረዶች ጋር በመጫወት ላይ ሳለሁ ነብዩ በሚገቡበት ጊዜ ጓደኞቼ ቤቱን ለቀው ይወጣሉ። ነብዩም የእነርሱ ከኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል። አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ያረጋጓቸዋል። እንዲያም ሲል በጨዋታው ላይ ይሳተፋሉ። የአኢሻ የመጀመሪያ የመዲና ህይወቷ ትጋትና ጥንካሬ የሚጠይቅ ፈታኝ አጋጣሚ ነበር። በአንድ ወቅት አባቷና ከእርሱ ዘንድ ያረፉ ሁለት አሰሃባዎች በመዲና በተወሰኑ ወቅቶች የተለመደ በሆነ አደገኛ ትኩሳት ታመሙ። በዚያን ጊዜ አኢሻ አንድ ጠዋት አባቷን ለመጎብኘት እንደሄደች ሶስቱም በሽተኞች ተዳክመውና ሰውነታቸው ማሾ ስላገኘቻቸው ከባድ ድንጋጤና ተስፋ መቁረጥ ስሜት አደረባት። በዚህ ሁኔታ ላይ እያሉ አባቷ ምን እንደሚሰማቸው ስትጠይቅ ትርጓሜው ባልገባት የቁርአን ምዕራፍ መለሱላት። በሁኔታው እጅግ ተረብሻ ወደ ቤት በመመለስ ለነቢዩ በሽታው ስለጠናባቸው ይቃዣሉ አለቻቸው። ነቢዩ ምን ምን እንዳሉ ጠየቋት። ምንም እንኳን ትርጓሜው ባይገባትም የሰማችውን ንግግር ቃል በቃል ነገረቻቸው። ከንግግሯ ነቢዩ የበሽተኞቹን ሁኔታ ለመረዳት ችለዋል። ይህ ገጠመኝ እጅግ አስደናቂ የሆነው የማስታወስ ችሎታዋን ያሳየናል። ይህም ችሎታዋ ጊዜ እየገፋ በሄደ ቁጥር በዋጋ ሊተመኑ የማይችሉ የነቢዩ ንግግሮች እንድታከማች አግዟታል። ነቢዩ በመዲና ሳሉ ከሚስቶቻቸው ሁሉ አኢሻን ይበልጥ ይወዱ እንደነበር ግልጽ ነው። አንዳንድ ባልደረቦቻቸው አዘውትረው የአላህ ልዑክ ሆይ፣ በዓለም ላይ እጅግ በጣም የሚወዱት ማንን ነው ሲሉ ይጠይቋቸው ነበር። ለዚህ ጥያቄያቸውም የሚሰጡት ምላሽ እንደ ጥያቄው ባህሪ የሚለያይ ነበር። ለሴት ልጆቻቸውና ለእነርሱም ልጆች፣ ሌላ ጊዜ ለአቡበከር፣ ለአሊ፣ ለዘይድና ለልጁ ለኡሳማ ውዴታ እንዳላቸው አሳውቀዋል። ነገር ግን ከሚስቶቻቸው መካከል ከከዲጃ ቀጥሎ ማንን ይበልጥ እንደሚወዱ ሲጠየቁ ምላሻቸው አኢሻ ናት የሚል ነበር። እርሷም እጅግ አድርጋ ትወዳቸዋለች። ዘወትር ውዴታቸውን የሚያረጋግጥላት ነገር ከእርሳቸው ትፈልጋለች። አንድ ወቅት ለኔ ያለህ ፍቅር እንዴት ነው ስትል ጠየቀቻቸው። እንደ ቋጠሮ ነው ሲሉ መለሱላት። ትርጓሜውም እንደ ብረት የጠነከረና በቀላሉ የማይፈታ ማለት ነው። ለነቢዩ ያላት ፍቅር ቅናት የታከለበት ስለነበር ከእርሷ የበለጠ ትኩረት ለሌሎች ሚስቶቻቸው እንዲሰጡ አትፈቅድም ነበር። በዚህም የተነሳ የአላህ ልዑክ ሆይ እባክዎን ይንገሩኝ፣ ለመሆኑ ከሁለት ሸለቆዎች መካከል ቢሆኑና አንዱ ሸለቆ የተጋለጠ ሌላኛው ልምላሜው ያማረ ጨፌ ቢኖረው በየትኛው ላይ ከብቶቹን ሊያሰማሩ ይሻሉ ስትል ጠየቀቻቸው። ነቢዩ ባልተጋጠጠው ሸለቆ ላይ ሲሉ መለሱላት። አኢሻም ታዲያ እኔ እኮ እንደ ሌሎቹ ሚስቶች አይደለሁም፣ ምክንያቱም ሁሉም ቢሆኑ ሌላ ባል አግብተው የነበሩ ናቸው በማለት የእርሷን ማንነት ልታስታውስ ሞክራለች። በዚህን ጊዜም ነቢዩ ድርብብ የተላበሰ ፈገግታቸውን በማሳየት ዝም ይላሉ። አኢሻ በከዲጃ በጣም ትቀና ነበር። አኢሻ እንዲህ ትላለች። የዛሬው ክፍል በዚሁ ተጠናቀቀ። ሳምንት ቀጣይ ክፍል ይቀርባል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።